ሰላም ሰላም፣ ውድና የተከበራችሁ የማህሌት ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ እንደ ምድር አሸዋ። ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? Like፣ share፣ subscribe በማድረግ ቪዲዮውን ጀምሮ ማለት ነው። Like በማድረግ ጀምራችሁ subscribe በማድረግ ጨርሱት ማለት ነው። እስከ መጨረሻው ተከታተሉኝ ማለት ነው። ወርቅ በዱባይ ቀንሷል ማለት ነው። ቅናሽ አሳይቷል። ሮመዳን ላይ ከነበረው አሁን በጣም ቀንሷል ማለት ነው። ማለት በጣም ቀንሷል ስላችሁ ያን ያክል አይደለም፣ ግን የሚቀንስበት ሰዓት ነው። ይህ ሰዓት ወርቅ በሮመዳን ይቀንሳል ይባል ነበረ። ሮመዳን ግን ይጨምራል ማለት ነው። ሲጀመር አሁን ከአሁኑ ሰዓት ጀምሮ እስከ 9ኛው ወር ባለው እየቀነሰ እየቀነሰ ነው የሚሄደው ማለት ነው። ከዛ በኋላ ደግሞ ይጨምራል እና የወርቅ ገበያ እንደዛ ነው። ከዶላርም ጋር ይያያዛል። አንዳንዴ ዶላር ሲጨምርም ይጨምራል፣ ዶላር ሲቀንስም ይቀንሳል። ግን አሁን ደግሞ እየቀነሰ ነው በሚገርም ነገር ማለት ነው። እና በተረፈ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ሰላም ናችሁ። ያው አዲስ ነው ብያችኋለሁ። Share ለ share የደረሳችሁ share በማድረግ እንዲሁም comment አስተያየታችሁን በመጻፍ አበረታቱ ማለት ነው። ቤተሰቦች ሰላማችሁ ይበልልኝ እና አሁን ወደ ገደለው ስገባ ማለት ነው። እዚህ ጋር ነው የለበስኩት 18 ካራንቲ ነው ማለት ነው። ከ18 ካራንቲ ጀምርላችኋለሁ ማለት ነው። ከ18 ካራንቲ ሲጀምር 18 ካራንቲ የአንድ ግራም የወርቅ ዋጋ በዱባይ ብር በድርሃም ነው የምነግራችሁ። የአንድ ግራም የወርቅ ዋጋ 166 ብር ነው ማለት ነው። 166 ብር ድርሃም ማለት ነው። 21 ካራንቲ በዱባይ ነው። 21 ካራንቲ የወርቅ ዋጋ 189 ብር ነው ማለት ነው። 22 ካራንቲ በዱባይ ብር ነው። አሁንም 22 ካራንቲ የአንድ ግራም ዋጋ 208 ብር ነው ማለት ነው። 24 ካራንቲ የአንድ ግራም ዋጋ 225 ብር ነው ማለት ነው። እንግዲህ ለምን የ24 ጨመረ ትላላችሁ? የጨመረበት ምክንያት ምንድን ነው? ያው 24 ሲባል ከፍተኛ ነው ማለት ነው። እሱም እንደ እንትኑ ግን ጥራቱ ደግሞ ጥራት ያለው ወርቅ ስለሆነ ነው የጨመረው ማለት ነው። 24ቱ አንደኛው ወርቅ ነው ማለት ነው። ጥራት ምንም አይቀላቀልበትም፣ ብቻውን የሚሰራ ነው። ኢትዮጵያ ላይ በነገራችን ላይ ኢትዮጵያ ላይ አይሰራም እሱ ወርቅ ማለት ነው። ምክንያቱም አይሰሩትም፣ መሳሪያውም የለንም። የዚህ የ24ቱ ይከብዳል። እንደዚህ ጨፍልቆ አቅልጦ በአንድ ላይ ማለት እንደዛ ለመስራት ነው ያሉኝ። እኔ ለምን የለም ስላቸው ማለት ነው። እና የ24ቱ ዋጋ የሚጨምርበት ማለት ነው። ያው 5 ብር ነው የቀነሰው ማለት ነው። 5 ብር ነው የቀነሰው። 230 ብር ነው የነበረው ሮመዳን ላይ ማለት ነው። እስከ 35 ገብቶ ነበረ። ሰው ግን በጣም ነው የሚገዛው። እውነት በጣም ነው ብቀርጽላችሁ ሰው እያለው በጣም ነው የወርቅ ገበያ። እኔ የለበስኩት 28 ካራንቲ 18 ካራንቲ ነው። እና ቤተሰቦቼ ወደ ሀገራችሁ መግባት የምትፈልጉ ገዝታችሁ ግቡ። ያተርፋችኋል እንጂ አያከስራችሁም። መሸጥም ከፈለጋችሁ ያተርፋችኋል። እንዲሁም ማስቀመጥም ከፈለጋችሁ ደግሞ ብር ይዞ ነው የሚቀመጠው። ታጌጡበትም አላችሁ፣ ተደስታችሁበትም ብርንም ይዞ ነው የሚቀመጠው ማለት ነው። በቸገራችሁ ጊዜ አውጥታችሁ ትሸጡታላችሁ። አይ ለትርፍ እንኳ ብትሉ ታተርፉበታላችሁ። እዚህ ገዝታችሁ ወስዳችሁ ታተርፉበታላችሁ ማለት ነው። እና ገዝታችሁ ግቡ ነው የምለው ወደ ኢትዮጵያ የምትገቡት አሁን የምትገቡ ማለት ነው። የምትቆዩ ግን ቆዩ ትንሽ ከወር ከአንድ ወር በኋላ እንደዚህ 2 ወር እየቀነሰ ነው የሚሄደው ማለት ነው። እየቀነሰ ነው የሚሄደው። እኔም በየጊዜው እየተከታተልኩኝ ያለውን ነገር ይዤላችሁ እመጣለሁ ወደ እናንተ ማለት ነው። እና ያለው ነገር ይሄ ነው። ዛሬ በዛሬው በአሁኑ ሰዓት ያለው የወርቅ ዋጋ ይሄን ይመስላል ማለት ነው። ምክንያቱም እኛ በብዛት ብር ይዘን ከምንገባ ወርቅ ይዘን ብንገባ ወርቁ እንደገና ሚዛን እንትን አይመዝንብንም። ለብሰነው እንገባለን፣ ለብሰነው መግባት እንችላለን። እንደዚህ እንትኑን ግራሙን በዛ አድርገን የአንገት እንኳ ሀብል ብንገዛ፣ እንዲሁም የእጅ የጣት complete ም እንደዚሁ ደግሞ የፀጉርም ሁሉንም የዚህ አይነት ማለት ነው complete ብንገዛ እሱ ራሱ ብር ይዞ ነው የሚገባው እንጂ እንትን አይለንም። ለብሰነው መሄድ እንችላለን ማለት ነው። Still በቦርሳችን ብንይዝ ያን ያክል እኔ ተፍትሽ እኔ እንኳን ያው ለብሼ ሄጃለሁ። በእጄ በቦርሳዬም ያለው አልተፈተሽኩም። ምክንያቱም ከዚህ ተፈትሼ ስለሚሄድ አልተፈተሽኩም እዛ ማለት ነው። ወርቅ ይዛችሁ ስትሄዱ፣ ሞባይል ይዛችሁ ስትሄዱ ምናምን ይላሉ። ያኔ እንደ እድል ሊሆን ይችላል። እኔ ግን ቦርሳ የእጅ ቦርሳ በእጅ የያዝኩት 7 ኪሎ ምናምን ይሆናል። እዚህ ትከፍያለሽ ብለው ነበር። ያኔ አልከፈልኩም ግን ብለው ነበር፣ አሳለፉኝ። ከዚህ ያለፈ እዛ ግን ተፍትሽም ምንም የለም። ቦርሳችንን የሚያይም ሰው የለም ማለት ነው። ያየ የለም። ምክንያቱም እዚህ ተፈትሾ እዚህ አይቶት ነው። እኛ ብንይዘውም ካሜራ ስለሚያየው ሁሉንም ውስጥ ያለውን ነገር ያልፋል ማለት ነው። እና ይዛችሁ ግቡ እላለሁኝ። ይዛችሁ መግባት ትችላላችሁ። እዛ እንደገና ሚዛን እንትን አይልም፣ ልበሱት በእጃችሁ እንደዚህ። አሁን የካቴና ሊሆን ይችላል፣ ሰዓት እንደ ሰዓትም አይነት እንደ ብራችሁ መጠን ማለት ነው። ወርቅን በተለያየ ዲዛይን ገዝታችሁ ብትለብሱት ለብሳችሁ ብትሄዱ የሚጠይቃችሁ የለም። ይቅርታ ትንሽ ድምፄ ጉንፋን ይዞኛል እና ወርቆች ብትገዙ ይጠቅማችኋል እንጂ አይጎዳችሁም፣ ያተርፋችኋል እንጂ አያከስራችሁም ለማለት ፈልጌ ነው። ወርቅ ገዝተን ብንገባ ለእኛም ጥሩ ነው። እንደገና እዛ አሁን ደህና ብር ይዞ ከሆነ የተቀመጠው ወርቁን እንኳ ባንክ አስይዘን ብር መበደር እንችላለን፣ እስቲ ላለመሸጥ እንኳ ብንፈልግ ማለት ነው። ያለዛ ደግሞ ቤት ማስቀመጥ ባንችል እንኳ ባንክ ማስቀመጥ እንችላለን፣ አስመዝግበን ማለት ነው። አስሞልተን ባንክ ማስቀመጥ እንችላለን ማለት ነው። ወርቅ ባንክ መቀመጥ ይችላል ማለት ነው። ቤት ተቀምጦ የምንፈራ ከሆነ ማለት ነው። እና ባንክ ቤት መቀመጥ ይችላል። አረ እንደወሰድን እንሸጠዋለን ብንል ከዚህ ስትገዙ አንድ የምመክራችሁ ነገር ስትገዙ አሁን 21 ካራንቲ 208 ብር ነው አይደለ? 208 አስባችሁ በ208 ብር ብቻ አይደለም የሚሸጡላችሁ ማለት ነው። የእጃቸውን ዋጋ የታክስ የሚባል አለ፣ እሱን ይጨምራሉ። እሱን በሚጨምሩ ሰዓት ግን እናንተ መከራከር አለባችሁ ማለት ነው። ያን አስባችሁ ይህን ያክል ለምን ጨመረ ስትሉ የእጃችንስ ነው የሚሉት እና እሱን ደግሞ መከራከር አለባችሁ ማለት ነው። እንዳትሸወዱ። አንድ ጊዜ ገዝቼ አንገት መጀመሪያ ጊዜ ስገዛ ያው ያላወቀ አንድ ነገር ካላወቅን ከሰው ሰው ነው የሚማረው እና አላወቅኩም እኔ ያው አሪፍ ዋጋ ነው የሚያውቅ ሰው ነበር ይዘን ሄድ ነው አሪፍ ዋጋ ነው እንደዛ ሲሉን እኛ ገዛን ማለት ነው። እና ያን ያክል ደግሞ የእጃቸውንም ይሄን ያክል ሲሉ አስበው እኛም ካልኩሌተር አላደረግንም ነበረ፣ ዝም ብለን ገዝተን ነው የመጣ ነው። እና ከዛ ቤት መጥቼ ሳስበው የወርቁ ግራም ይሄን ያክል ብሩ ለምን ሳስበው over ነው የሄደው ለምን ብዬ እንትን ስል የታክስ የሚባል አለ፣ ታክስ ይሉታል በዚህ በአረብ ሀገር፣ እሱን ይወስዳሉ የእጃቸውን የሚሰሩበትን እና ያን መከራከር አለባችሁ እንዳትረሱ ማለት ነው። ምክንያቱም ይሄን ያክል ስሏችሁ ያን ነገር እንደምንም ማስቀነስ ይኖርባቸዋል ማለት ነው። ተከራከሯቸው። በብዛት የነሱ ያው ሀብታሞች ብር ያላቸው ስለሆኑ ዝም ብለው ሊገዟቸው ይችላል። ግን እኛን ሲጀመር እነሱም ያውቁናል በደንብ አድርገው በደንብ አድርገው ያውቁናል። እና ያው ሳንከራከር አንገዛም። ይሄኛው በተገመተው በዛው አሁን 21 ካራንቲ 208 ነው አይደለ? 208 ከዛ በታች ብትከራከሩ አይቀንስላችሁም። በዛው ባለው ዋጋ በሰዓታት ልዩነት ምናልባት ሊቀንስ ይችላል እንጂ ሁሉም ከቀነሰ ሁሉም ቦታ አንድ አይነት ዋጋ ነው የሚሆነው፣ ይቀንሳል እንጂ ብትከራከሯቸው አይቀንሱላችሁ። ምኑን ነው የምትከራከሩት እናንተ? የእጃቸውን ዋጋ ነው ማለት ነው። የእጃቸውን ዋጋ ነው የምትከራከሩት፣ መከራከር ያለባችሁ ስትገዙ ማለት ነው። እና ያው እዚህ ሀገር አንድ ነገር ለመግዛት እንዴ በዚህ ዋጋ ብለን መከራከር አንችልም። ምክንያቱም በተተመነበት ዋጋ ነው።
እነሱ ሳይሆኑ የሚመድቡት የወርቁን ዋጋ የራሱ እንትን ስላለው በዛ ዋጋ በተመደበው ነው እንጂ የሚሸጡት። እነሱ ትከራከሯቸው አይቀንሱም ማለት ነው። የሚቀንሱት ምንድነው? የእጃቸውን ነው። እነሱ እዛ ጋ ያለውን የእጃቸውን ይቀንሳሉ። ስለሆነ እናንተ ደግሞ መከራከር አለባችሁ ነው የምላችሁ ቤተሰቦቼ። ስለ ወርቅ ይህን ያክል ካልኳችሁ በዚህ እሰናበታችኋለሁ። መልካም ቆይታ ይሁንላችሁ። በድጋሚ እስከምንገናኝ ማለት ነው፣ በሌላ ቪዲዮ በተሻለ ቪዲዮ እስከምመጣ subscribe፣ like፣ comment በማድረግ።